ሰው እናቱን እናቴ ናት ማለት የሚያፍርበት ዘመን ላይ ነው ያለነው። አባቱን አባቴ ነው ማለት የሚያፍርበት ዘመን ላይ ነው ያለነው። አባዬ እማዬ ብሎ መጥራት የሚያፍርበት ዘመን ላይ ነው ያለነው። እኛ የረቀቅን የሰለጠንን ማሻአላህ መሬት ለቀን አየር ላይ ምንበር፣ ወላጆቻችን ግን ጅል፣ ኋላ ቀር፣ ምንም ማያውቁ። ሱብሓነላህ። የእናት አባት ሐቅ ብዙ አላየውም፣ ራሱ የቻለ አለው። አንድ ሐዲስ ግን መጥቀስ እፈልጋለሁ። እሱ ሙሉ ሐዲስን አልጠቅሰውም። የሐዲሱን ፍጻሜ ብቻ ልንገራችሁ። አልቀማ የሚባል ሰሐቢይ ነበረ በነቢያችን ዓለይሂ ሰላም ዘመን። እናቱ ያለ አባት በጣም ተቸግራ በጣም በብዙ ስቃይ ያሳደገችው፣ ድራ ለወግ ማድረግ ያበቃችው፣ በኋላም ሚስት አገባና እናቱን ጣላት። በኋላ የውመ ሚነል አያም ይህ አልቀማ ምን ሆነ? ታመመ። መታመም ብቻ አይደለም፣ ሊሞት ቀረበ። ጣረ ሞት ያዘው። ከዛ ነፍስ ግቢ ነፍስ ውጪ። ከዛም ወደ ነቢያችን ዓለይሂ ሰላም ጋር ስሞታ መጣ። ባለቤቱ ስሞታ ይዛ መጣች። ኧረ አልቀማ ነፍስ አልወጣ አልገባ ብሎታል። ከዛ ምንድን ነው ብሎ ነቢዩ ሲያጣሩ ለካ እናቱን የሚበድል እናቱ የረገመችው ነው። አላህ ይጠብቀን። ከዛ ነቢዩ ሰለላሁ ዐለይሂ ወሰለም ሂዱና ጥሩልኝ አልቀማን እናት። ስትጠራ የራሱ ጉዳይ ይሰቃይ አልመጣም አለች። ከዛ ነቢያችን ሰለላሁ ዐለይሂ ወሰለም ድጋሚ ላኩ ዑመርና አቡበክርን፣ ሂዱና ይዛችኋት ኑ አሉ። ሄደው የአላህ ከሱ ፍርድ ቤት የሚያቆም ይህም ብቻ አይደለም፣ አባቱን ገደለ፣ እናቱን ገደለ፣ አባቱን ደበደበ፣ እናቱን ደበደበ። ላኢላሃ ኢለላህ። የሚሰቀጥጥ ጆሮ ለመስማት የሚከብዱ ስንት ነገር ነው የምንሰማው። ቢላሂ አለይኩም። ኢዘን ነቢያችን ሰለላሁ ዐለይሂ ወሰለም አውፍ በይው አሏት። አውፍ አልልም አለች። እኔ አውፍ አልለውም ይሰቃይ አለች። ነው አው አውፍ አትይውም? አው እንግዲያውስ አሉ ነቢያችን ዐለይሂ ሰላም እንጨት ሰብስቡልኝ አሉ። እንጨት ሰብስቡልኝ፣ እንጨቱን አቀጣጥልና አልቀማን አንስቼ እሳቱ ላይ ጥዬው ተቃጥሎ እንዲገላገል አደርገዋለሁ። ሱብሓነላህ። ከዛ ይህኔ እንጨቱ መሰብሰብ ሲጀምር የወላጅ አንጀት ነውና ራራች። ምን አለች? በቃ አቃጥለው አይኔ እያየ አቃጥለው ከሚገሉት እኔ አውፍ ብየዋለሁ አለች። የዛኔ ሩሑ መብራ ወጣች። እናት አባትን መበደል ዑቁቁል ዋሊደይን እንደ ቀላል የምናየው።